የተወደዳችሁ ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። ስለ ጸሎት የእግዚአብሔርን ቃል መሰረት ያደረገ ትምህርት እንካፈላለን። ሳታቋርጡ ጸልዩ የሚል ምክርም መመሪያም ከእግዚአብሔር ቃል እንዳለን እናውቃለን። ፊልጵስዩስ ምዕራፍ 4 ላይ ከቁጥር 6 ጀምሮ ያለውን የእግዚአብሔርን ቃል እንደሚከተለው አነባለሁ። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ጸሎት ማለት ምን ማለት ነው? እነማን ናቸው መጸለይ የሚችሉት? በመጸለይና ባለመጸለይ መካከል ያለው ልዩነት ምንድን ነው? ስንጸልይ ምን ይሆናል? ሳንጸልይስ ምን ሊሆን ይችላል? አማኞች ሳይጸልዩ ዝም ብለው ቢኖሩ ምን ሊሆን ይችላል? ከጸለይን በኋላ ምን አይነት ውጤት መጠበቅ እንችላለን? ጸሎት ማለት ምን ማለት ነው? ክርስቲያናዊ ጸሎት ወደ እግዚአብሔር አብ በጌታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይልና ምሪት በመጽሐፍ ቅዱስ መሰረት የሚደረግ ጩኸት ወይንም ንግግር ነው። የክርስቲያናዊ ጸሎትን መሰረታዊ ትርጉም ለመግለጽ ባጭሩ። ስለዚህ በጸሎት ውስጥ እግዚአብሔር አለ፣ እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ፣ እግዚአብሔር መንፈስ ቅዱስ አለ፣ አማኙም አለ። ጸሎት የሚያደርግ አካል በግልም በማህበርም አማኞች አሉበት። እንዲሁም ደግሞ መጽሐፍ ቅዱስ አለ፣ የእግዚአብሔር ቃል። ስለዚህ እውነተኛ ጸሎት ለማድረግ ሲታሰብ እነዚህ አምስት ነገሮች መታሰብ አለባቸው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ መጽሐፍ ቅዱስና ጸሎት አድራጊው አካል አማኝ በግልም ይሁን አማኞች በማህበር። ይህን ከጥንት ዘመን ጀምሮ በብሉይ ኪዳንም በአዲስ ኪዳንም የምናየው የጸሎት ባህሪ ነው። ጌታ ኢየሱስ ክርስቶስ ስለ ጸሎት ብዙ ትምህርት አስተምረዋል። የስብከት ዘዴ አላስተማረም። እንዲያው ወንጌላት ውስጥ ስናነብ ጌታ ኢየሱስ ብዙ ጊዜ ያስተማረው ስለ ጸሎት ነው። መጽሐፍ ቅዱስ ውስጥ ስለ እምነት ወደ 500 ጊዜ ያህል ተጽፏል። ስለ ጸሎትም 500 ጊዜ ያህል ተጽፏል። በጣም ብርቱ ጉዳይ እንደሆነ ከዚህ እናስተውላለን። ስትጸልዩም እንደ ግብዞች አትሁኑ። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህም በግልጥ ይከፍልሃል። ማቴዎስ 6 ቁጥር 5 እና 6። ጌታ ኢየሱስ ስለ ጸሎት ካስተማራቸው ክፍሎች አንዱ አብይ መመሪያ የምናገኝበት ክፍል ይሄ ነው። ማቴዎስ ምዕራፍ 6 ላይ ስትጸልዩም አለ። መጸለይ ከፈለጋችሁ አላለም። እንደዚያ ማለትም አይደለም። መጸለይ አለባችሁ ማለቱ ነው። If you want to pray አላለም። When you pray ነው የሚለው። When you pray ማለት ስትጸልዩ ወይንም በምትጸልዩበት ጊዜ ማለት ነው፣ በግልም በማህበርም። በሌላ አገላለጽ መጸለይ አለባችሁ ማለቱ ነው። እንደ ግብዞች አታድርጉ ብሎ መመሪያና ማስጠንቀቂያ ሰጠ እንጂ መጸለይ የግድ ነው። የክርስቲያን የነፍስ እስትንፋስ ነው መጸለይ ማለት። ያለ እስትንፋስ መኖር አይቻልም። በውክልናም መተንፈስ አይቻልም። እያንዳንዱ ሰው ከተወለደበት ቅጽበት ጀምሮ በገዛ ሳምባው መተንፈስ ይጀምራል። የማይተነፍስ ከሆነ ሕይወት የለውም ማለት ነው። ሕፃን ሲወለድ ወዲያው ከማህፀን ሲወጣ ያለቅሳል፣ ድምፅ ያሰማል። ማልቀሱ የጤንነት ምልክት ነው። ሳምባው መስራት መተንፈስ የመጀመሩ ምልክት ነው። አማኝም ዳግመኛ የተወለደ የእግዚአብሔር ልጅ የሆነ ሁሉ መተንፈስ አለበት። መንፈሳዊ መተንፈስ ጸሎት ይባላል። የማይተነፍስ ሰው በሕይወት መኖር አይችልም። በድን ሆኖ ሊኖር ይችላል፣ ሊቆይ ይችላል፣ ግን ሕይወት የለውም ማለት ነው። መንፈሳዊ ሕይወት የማይተነፍስ ሰውም እንደማይኖር ሁሉ፣ ሕይወት እንደሌለ ሁሉ የማይጸልይም አማኝ በሕይወት እንደማይኖር ከዚህ መረዳት ይቻላል። ስለዚህ ጌታ ኢየሱስ በጋራም ስትጸልዩ አለ፣ በግልም አንተ ግን ስትጸልይ አለ። ተመልከቱ፣ በግልም መተንፈስ እንደምንችል ሁሉ እንደሚገባን በጋራም መጸለይ በግልም መጸለይ ተገቢ እንደሆነ ከጌታ ንግግርና ትምህርት እናያለን። እንደ ግብዞች አታድርጉ ነው ያለው።
ግብዞች ምን ያደርጋሉ? ለታይታ ሲሉ ጸሎታቸው ዓላማው የሰዎችን ትኩረት መሳብ ነው። የሚጸልይ ሰው ነው፣ ጸሎተኛ ነው የሚል ዝና ማትረፍ ነው እንጂ እውነተኛ ጸሎት ወደ እግዚአብሔር የሚደርስ ጸሎት አይደለም የሚያደርጉት ግብዞች። አንተ ግን እንደዛ አታድርግ። ስለዚህ በስውር ወደሚያይ አባትህ በስውር መዝጊያህን ዘግተህ ጸልይ እንጂ አትለፍፍ። ግራ ቀኙን ከፊት ከኋላ ያሉትን ሰዎች ቀልብ ለመሳብና ጸሎተኛ ሰው ነው፣ የተባረከ ሃይማኖተኛ ነው ለመባል አትሞክር። ይሄ ዋጋ ቢስ ጩኸት ነው ብሎ ጌታ አስጠንቅቀዋል። መጸለይ አስፈላጊ እንደሆነ ሁሉ የመጸለይ ስርዓትም በጣም ብርቱና አስፈላጊ ነው። መጽሐፍ ቅዱሳዊ መመሪያን በመከተል እንጂ ባህላዊ ጩኸት በማድረግ አይደለም ጸሎት የሚጸለየው። ስለዚህ መጸለይ እጅግ አስፈላጊ ነው። የመጸለይን ስርዓት ማወቅም እጅግ አስፈላጊ ጉዳይ እንደሆነ ከጌታ ትምህርትና ንግግር እናስተውላለን። በምድር የምናስረውን ሁሉ ሰማይ ያስረዋል፣ በምድር የምንፈታውንም ሁሉ ሰማይ ይፈታዋል። ሰማይ የሚፈታውንና የሚያስረውን የሚወስነው ደግሞ ምድር ነው። ይህ በጣም ብርቱ መመሪያ ነው። ምክንያቱም ቅዱሳን በግልም በጋራም ወደ እግዚአብሔር ሲጮሁ ሲጸልዩ ሰማይ ሰምቶ ወይም እግዚአብሔር ሰምቶ ምላሽ ይሰጣል ማለት ነው። ያለ ምክንያት ጸልዩ አላለንም ጌታ። ወደ 500 ጊዜ ያህል ስለ ጸሎት ካስተማረን መጽሐፍ ቅዱስ እጅግ ብርቱ የሆነ ጉዳይ አለ ማለት ነው። ካልጸለይን ምን ይሆናል? ሰማይ ዝግ ይሆናል ማለት ነው። በአጭሩ እግዚአብሔር ሰምቶ የሚመልስ አምላክ ነው በባህሪው። የሚሰማው ነገር ከሌለው የሚመልሰውም ነገር የለም ማለት ነው፣ ምድር ወይም ቅዱሳን ካልጸለዩ። እኛ ራሳችን ስንስማማ እግዚአብሔር የሰጠንን የተስፋ ቃል እንዲሁም ደግሞ ከእግዚአብሔር ጋር ስንስማማ ያንን እግዚአብሔር ወዲያውኑ ይፈጽማል ማለት ነው። እግዚአብሔር ጸሎትን የሚመልሰው እርሱ በሰጠው መመሪያ መሰረት ጸሎት ሲደረግ ነው። እኛ በምንፈልገው አካሄድ ሳይሆን በቃሉ በሚሰጠን መመሪያና ተስፋ መሰረት ስንጸልይ ነው። ስንጸልይ መርሳት የሌለብን መጸለይ ስላለብን ብቻ አንጸልይም። ግን እንዴት መጸለይ እንዳለብንም ቃሉ መመሪያ ስለሚሰጠን የቃሉን መመሪያ ተከትለን እና አክብረን ስንጸልይ ነው መልስ የምናገኘው ከመለኮት። ለመጸለይ ያህል ብቻ፣ ሃይማኖታዊ ግዳጅ ለመፈጸም ያህል ብቻ አንጸልይም። ያማ ከሆነ ግብዝነት ነው የሚባለው በመንፈሳዊ ቋንቋ። ከእናንተ ሁለቱ በምድር በማናቸውም ነገር በሚስማሙበት ነገር ቢጸልዩ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል ብሎ ጌታ ግሩም የሆነ ተስፋ ሰጥቷል። ማቴዎስ መጽሐፍ ቅዱስ ውስጥ፣ ወንጌል ውስጥ ቢስማሙ ነው ያለው። በጋራ በተለይ በቡድን ሲጸለይ ሁለት ሰዎችም ሶስት ሰዎችም ቡድንም ትልቅ ጉባኤም ሊሆን ይችላል። በማህበርም ሲጸለይ በአንድ ልብ መስማማታችን ሊታወቅ ይገባል። የልባችንን መስማማት ሰማይ እግዚአብሔር ያስተውላል፣ ያያል። በተከፋፈለ ልብና አጀንዳ ወይንም ደግሞ በተበታተነ መንፈስ የሚጸለይ ከሆነ በሰማይ አይታወቅም ማለት ነው። ተስማሙ የሚል ቃል በተደጋጋሚ ተጽፏል። በተለይ በማህበር ሲጸለይ በመንፈስ አንድነት ልንጸልይ ይገባል። መጽሐፍ ቅዱስ የሐዋርያት ሥራ ምዕራፍ 4 ቁጥር 32 ጀምሮ ባለው ክፍል ሐዋርያት ድምፃቸውን በአንድ ልብ ወደ እግዚአብሔር ከፍ አደረጉ ይላል። በአንድ አጀንዳ ተስማምተው ወደ እግዚአብሔር ሲጮሁ ከፍ ሲያደርጉ እግዚአብሔር ሰምቶ አስደናቂና አፋጣኝ የሆነ ምላሽ ሲሰጥ ምድር እስክናወጥ ድረስ ግሩም የሆነ ምላሽ ሲመጣ እናያለን። በምድር የምናስረውን ሁሉ ሰማይ ያስረዋል፣ በምድር የምንፈታውን ሁሉ ሰማይ ይፈታዋል። ጸሎት ማለት በመጽሐፍ ቅዱስ አገላለጽ ጸሎት ማለት እግዚአብሔር ሆይ አንተ በቃልህ የተናገርከውንና የሰጠኸውን ተስፋ እንደምትፈጽም እናምናለን፣ ደግሞም ከአንተ ጋር እንስማማለን ማለታችን ነው። ስንጸልይ ከሰዎች ጋር ብቻ ሳይሆን መስማማት ያለብን ከእግዚአብሔርም ጋር ነው። ከእግዚአብሔር ጋር መስማማታችን የምንረጋገጠው በቃሉ በተሰጠን ተስፋና መመሪያ መሰረት ስንጸልይ ነው። ስለዚህ ባህላዊ ጸሎት እንዳይሆን፣ የግብዞች ጸሎት እንዳይሆን መጽሐፍ ቅዱሳዊ እና እግዚአብሔር እውቅና የሚሰጠው ጸሎት መሆኑንም ማረጋገጥ አለብን። እኛ ከእግዚአብሔር ጋር መስማማት ማለት የተናገረውን ቃልና በቃሉ የሚሰጠውን ተስፋ እንደሚፈጽም በማመን ስንስማማ ወዲያው ይደረጋል ማለት ነው። እንግዲህ ጸሎት ማለት እኛ ማድረግ የማንችለውን እግዚአብሔር ብቻ ማድረግ ወይንም መስጠት የሚችለውን ፈልገን ወደ እግዚአብሔር ጩኸት ማቅረብ ማለት ነው። እውነት ነው። እኛ እንደ ሰዎች በብዙ ነገር የተገደብንን፣ ከደህንነት ጀምሮ ራሳችን ማዳን የማንችል የጠፋን ኃጢአተኞች ነን። ከዳንን በኋላም በእግዚአብሔር ቤት የእግዚአብሔር ልጆች ሆነን ስንኖርና ስንመላለስም ማድረግ የማንችላቸው እጅግ ብዙ ነገሮች አሉ። ጌታ ኢየሱስም ስለዚህ ሲናገር የዮሐንስ ወንጌል ምዕራፍ 10 ላይ ያለ እኔ ምንም ልታደርጉ አትችሉም ብሏል። ያለ ጌታ ምንም ልናደርግ የትም ልንደርስ አንችልም። ጸሎት ማለት እግዚአብሔር በመለኮታዊ ስልጣኑና በሉዓላዊነቱ በምድራዊ ጉዳይ ጣልቃ እንዲገባ ለእርሱ መፍቀድ ወይንም ፈቃድ መስጠት ማለት ነው። እግዚአብሔር የስርዓት አምላክ ነው። በምድር ላይ ለሰዎች ፈቃድ ሰጥቷል። ፈቃዳችንን ለእግዚአብሔር ማስገዛት ማለት ነው መጸለይ ማለት። መጽሐፍ ቅዱስ ወይም ሐዋርያው ጳውሎስ ሳታቋርጡ ጸልዩ ስል ይህ ማለት እኛ ጸሎትን ስናቋርጥ ሰማይ ዝግ ይሆናል ማለት ነው። ይህ አስደንጋጭም አሳሳቢም ጉዳይ ነው። ጸሎት ሲቋረጥ ሰማይ ዝግ ይሆናል። መጸለይ ማለት እኛ አንችልም፣ አንተ ሁሉን ቻይ አምላክ እግዚአብሔር በእኛ ጉዳይ በምድራዊ ጉዳይ ጣልቃ ግባ ብለን ፈቃድም እውቅና መስጠታችን ነው። በእምነትም በአክብሮትም ወደ እግዚአብሔር ቀርበን ፈቃድ እንሰጣለን። እኛ ፈቃድ ካልሰጠነው ሊያድነንም አይችልም። ማዳን ቢችልም እንኳን እኛ ራሳችን ብቁዎች እንደሆንን ካሰብን ዝግ ነው የሚሆነው። ለዚህ እኮ ነው ብዙ ሰዎች ወደ ሲኦል የሚሄዱት ጌታ ማዳን ስለማይችል ወይም ሊያድናቸው ስላልቻለ ሳይሆን እንዲያድናቸው ፈቃድ ስላልሰጡት ነው። በራእይ መጽሐፍ ምዕራፍ 3 ላይ ቁጥር 20 እንዲህ ይላል፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል ይላል። ከእርሱ ጋር መስማማትና ህብረት ውስጥ መጣመር ማለት ነው እኮ ጸሎት ማለት። በሩንማ ያንኳኳል፣ የሁሉንም ሰው ልብ ያንኳኳል። የከፈተው ያስገባዋል ጌታን በሕይወቱ ገብቶ እግዚአብሔር የማዳን ስራውን እንዲሰራ ጣልቃ እንዲገባ በልዩ ልዩ ጉዳዮች ላይ እግዚአብሔር በጽድቅ እንዲፈርድ ድንቅ ነገር እንዲያደርግ ፈቀደለት። በሩን ከፍቶ አስገባው ማለት ነው የሚጸልይ ሰው። የማይጸልይ ሰው ወይም ለክርስቶስ ጥሪ ምላሽ የማይሰጥ ሰው በራሱ ብቁ እንደሆነ አስበዋል። ይህም ትዕቢት ነው። ስለዚህ ከእግዚአብሔር ተለይቶ ወደ ሲኦል የሚሄድ ሰው እግዚአብሔርን በሕይወቱ ክርስቶስን ወደ ሕይወቱ ለማስገባት ፈቃደኛ ስላልሆነ ወይም በሩን ስላልከፈተ ነው ማለት ነው። ይህም በጥንቃቄ ልብ የምንለው የምናስተውለው ጉዳይ ነው የሚሆነው። ጸሎት ማለት በትንሹም ይሁን በትልቁም ለእግዚአብሔር እውቅና መስጠት ነው። ሳናቋርጥ፣ ያው ስንጸልይ ሳናቋርጥ ነው። መተንፈስ የምንችለው ሳናቋርጥ ነው። እስትንፋስ የማይቋረጥ ነገር ነው። ከልደት እስከ ዕለተ ሞት ድረስ አብሮ የሚዘልቅ ነገር ነው። እስትንፋስ ወይም አተነፋፈስ፣ ኦክሲጅን breathing እንደምናውቀው ጸሎትም ልክ እንደዚያ ነው። በእግዚአብሔር ቤት ከተወለድንበትና የእግዚአብሔር ልጅ ከሆንበት ጊዜ ጀምሮ ወደ ጌታ እስክንሄድ ድረስ ሳናቋርጥ እንጸልያለን ማለት ነው። ለጸሎት የተለየ ቦታ፣ የተለየ ስፍራ፣ የተለየ ዝግጅት፣ የተለየ ስርዓት አያስፈልግም። ለመተንፈስ ልዩ ስርዓት እንደሌለ ሁሉ፣ ተፈጥሯዊ እንደሆነ ሁሉ ጸሎትም ተፈጥሯዊ ነው። በዝምታም ይሁን በጩኸትም ይሁን በግልም ይሁን በጋራ መጸለይ በእውነት ይቻላል። Walk ስናረግ፣ የእግር ጉዞ ስናደርግ፣ ተራራ ስንወጣ፣ ቁልቁለት ስንወርድ፣ መኪና ውስጥ ስንገባ፣ ወይንም ደግሞ ቤታችን ስንሆን፣ ጫካ ውስጥ ስንንቀሳቀስ፣ የትም ቦታ መቼም የትም መጸለይ ይቻላል። እንደ ጸሎት ያለ ቀላል access ያለው ቀላል ስራ በምድር ላይ የለም። እንደ ጸሎት ያለ ከባድ ነገርም በምድር ላይ የለም። እንደ አወሳሰዳችን እንደ መረዳታችን ይወሰናል። እግዚአብሔር በዛ በዛ ቦታ ብቻ ጸልዩ አላለም። ወይም በኢየሩሳሌም ሄዳችሁ ጸልዩ አላለም። መካ መዲና ስትሄዱ ብቻ ነው ጸሎታችሁን የምሰማው አላለም። የትም ቦታ ሆነን ከመንፈስ ጋር ወደ እግዚአብሔር መጸለይ እንችላለን። ከመንፈስ ጋር ንክኪ ማድረግ ነው ጸሎት። መንፈስ ቅዱስ አባ አባት ብለን የምንጮህበት የልጅነት መንፈስ አለን እውነተኛ አማኞች ከሆነን። ስለዚህ ከመንፈሳችን በመንፈስ ቅዱስ እርዳታና ምሪት ወደ እግዚአብሔር መጸለይ ነው የአማኝ ጸሎት። ሳናቋርጥ ስንጸልይ እግዚአብሔር በምድራዊ ጉዳይ ጣልቃ እንዲገባ እኛ ሰዎች ወይም አማኞች ፈቃድ እንሰጠዋለን ማለት ነው። ፈቃድ ካልሰጠነው እግዚአብሔር የስርዓት አምላክ ነው። ስርዓት ጥሶ አይገባም፣ አይሰራም፣ አይመልስም ማለት ነው። ይሄ ሊታወቅ ይገባል። እርሱ ያውቃል ብለን በደፈናው የምናልፈው አይደለም። ስለሚያውቅ እኛም እውቅና በእምነት እንሰጠዋለን ለእግዚአብሔር ማለት ነው። ስንጸልይ እግዚአብሔር በምድር ላይ ስራውን ለመስራት ሰዎችን ወይንም የሰዎችን የአማኞችን ውክልና ይፈልጋል። ስለዚህ ለእግዚአብሔር መርሃ ግብር አፈጻጸም እኛ በጣም እናስፈልገዋለን። እግዚአብሔርም ለእኛ እጅግ በጣም ያስፈልገናል። እርስ በርሳችን በጣም እናስፈልጋለን ማለት ነው። እግዚአብሔር ለስራው እኛን ሊጠቀም ይፈልጋል። እኛም ያለ እግዚአብሔር ምንም ማድረግ ስለማንችል እርሱን በብርቱ እንፈልገዋለን። ጸሎት ማለት ይህንን ህብረት ማጠናከር ማለት ነው። በእኛና በእግዚአብሔር መካከል ያለውን ህብረት። ቅዱስ አውግስጢኖስ የተባለ የቤተ ክርስቲያን አባት በጥንት ዘመን እንዲሁም ደግሞ ጆን ዌስሊ የሚባል ታዋቂ የወንጌል አገልጋይ እንደሚከተለው ብለው ነበር። እግዚአብሔር ካለ ሰው አይሆንለትም፣ ሰውም ያለ እግዚአብሔር አይችልም ወይም አይሰራም። It seems as if without man God will not and without God man cannot. Will not እና cannot የተለያዩ ነገሮች ናቸው። እግዚአብሔር መስራት ቢችልም ያለ ሰው መስራት አይሆንለትም እንደማለት ነው። ሰውን ይፈልጋል ለስራው። ሰው ደግሞ ያለ እግዚአብሔር አይችልም። እግዚአብሔር አይችልም አይባልም፣ ሁሉን ቻይ ነው እርሱ። ሰው ግን ሁሉን ቻይ ስላልሆነ ያለ እግዚአብሔር ምንም ማድረግ አይችልም። ጌታ ኢየሱስም ይህንኑ ነው ያለው፣ ያለ እኔ ምንም ልታደርጉ አትችሉም። ተመልከቱ፣ ይሄ የጸሎትን ብርቱ አስፈላጊነት ወይም ደግሞ ፋይዳውን የሚነግረን እውነት ነው። ለእግዚአብሔር እናስፈልገዋለን፣ እግዚአብሔርም ለእኛ በእጅጉ ያስፈልገናል። ምክንያቱም ጸሎት የአጋርነት ወይንም ደግሞ የሽርክና ጉዳይ ነው። ጸሎት ማለት ከእግዚአብሔር ጋር ሽርክና መግባት ነው፣ ወይም የሽርክና ስራ በምድር ላይ በጋራ መፈጸም ወይም መስራት ማለት ነው። እግዚአብሔር በታላቅ ኃይል በድንቅና በተአምራት በምድር ላይ የተንቀሳቀሰባቸው ዘመናትና ዓመታት መቼ ነበሩ ቢባል ሰዎች በትጋት በመንፈስ ቅዱስ ኃይልና ምሪት በምድር ላይ የጸለዩባቸው ዓመታት ናቸው። አሁንም ቢሆን እንደዚያው ነው። እግዚአብሔር በምድር ላይ በታላቅ ኃይልና በድንቅ በተአምራት እንዲሰራ እንዲንቀሳቀስ ከተፈለገ ብቸኛው መንገድ በመሰጠት በጾምና በጸሎት በእግዚአብሔር ፊት መትጋት ነው። ሌላ mechanism በእርግጥ የለም። ወንጌልም ሲሰበክ ውጤታማ የሚሆነው በጸሎት ሲደገፍ ነው። በብርቱ ጸሎት ልዩ ልዩ መንፈሳዊ፣ ግላዊና ማህበራዊ አገራዊም ጉዳዮች መስመር የሚይዙት ስኬታማ የሚሆኑት አማኞች በብርቱ ሲተጉና ሲጸልዩ ነው። ጸሎት አራት አቅጣጫዎችንም ያገናዘበ ነው። የክርስቲያን ጸሎት፣ የአማኞች ጸሎት ወይም መጽሐፍ ቅዱሳዊ ጸሎት በአራት አካላት ላይ ያነጣጥራል። የመጀመሪያው እግዚአብሔር ራሱ ነው። ለእግዚአብሔር እንጸልያለን። ምን ማለት ነው? በጸሎታችን የመጀመሪያ ክፍል መሃልም መጨረሻም ላይ ሊሆን ይችላል። ለእግዚአብሔር የምንሰጠው እውቅና አለ። ምስጋና፣ አምልኮ፣ ስግደት፣ አክብሮት፣ ውዳሴ የምንለው adoration በሚል አንድ ቃል ይጠቀለላል። ስለዚህ ወደ ላይ የተሰመረው የጸሎታችን መስመር ለእግዚአብሔር የሚደረግ ጸሎት ነው። በግልም በጋራም ሲጸለይ እግዚአብሔር በነገር ሁሉ ሊከበር፣ ሊመሰገን፣ ሊደነቅ፣ ሊከበርና እውቅና ሊያገኝ ሊወደስ ስለሚገባው እግዚአብሔርን ስለ እግዚአብሔርነቱ ማድነቅ፣ ማክበር፣ ማወደስ ይገባናል። ሰማይና ምድርን ባህርንም በእነርሱም ውስጥ የሚኖሩትን ሁሉ የፈጠረ ኃይሉ፣ እውቀቱ፣ ጥበቡ እጅግ ታላቅ የሆነ አምላክ ስለሆነ የምናመልከው በፍርሃትና በማክበር በእውነትና በመንፈስ ለእግዚአብሔር ልንሰግድ ይገባል። በፊቱ ወድቀን በግልም በማህበርም ይህንን የጸሎት ክፍል ልናስተውል ይገባል። ዘው ብለን ወደ እግዚአብሔር ፊት ስንቀርብ እግዚአብሔር ለምንድን ነው ይህን ይህን የማታደርገው ማለት የለብንም ማለት ነው። አባት ከሆንኩ መፈራቴ የት አለ? ጌታ ከሆንኩ መከበሬ የት አለ ብሎ ይጠይቃል አይደለ? እግዚአብሔር አባትም ነው አምላክም ነው። እግዚአብሔር እንደ አባት በማክበር እንደ አምላክም በማምለክ በስግደት እፊቱ እንቀርባለን ማለት ነው።
ስለዚህ ለእግዚአብሔር ቅድሚያና እውቅና ሰጥተን በጸሎታችን የመጀመሪያ ክፍል መሀልም መጨረሻም ሊሆን ይችላል ስለ አምላክነቱ የምናመሰግንበት፣ የምናከብርበት፣ የምናደንቅበት ጊዜ ሊኖረን ይገባል። ልጅ እንኳን አባቱን ወይም እናቱን ሲያደንቅ እንዴት ደስ ይላል። በቅርብ ጊዜ ልጄ አብረን ነበርን። አንድ ምሽት ሶፋ ላይ ቁጭ ብለን እኔ ቲቪ እያየሁ ነው፣ እሱም ሌላ ነገር እያደረገ ነው እና በመሃል ቀና ብሎ አባቴ አንተ እኮ የኔ አባት ስለሆንክ በጣም ነው የሚኮራብህ፣ ደስ ብሎኛል አለኝ በእንግሊዝኛ። ንግግሩ በጣም ገለጠልኝና አንተም ልጄ ስለሆንክ በጣም ነው ደስ የሚለኝ፣ እኮራብሃለሁ አልኩት። እንዲህ አይነት ቀላል ግን ደግሞ ብርቱ የሆነ ምልልስ ማድረግ ማለት ነው ከእግዚአብሔር አባታችን ጋር። አባቴ ስለሆንክ ደስ ይለኛል፣ በአንተ እመካለሁ፣ እኮራብሃለሁ ብለን ብንገልጥለት እርግጠኛ ነኝ እግዚአብሔር ደስ ይለዋል። የአምልኳችን አንዱ ክፍል ነዋ አድናቆት። ስለዚህ ስንጸልይ ችግራችንን ብቻ አስቀድመን መጸለይ ሳይሆን እግዚአብሔርን ስለ እግዚአብሔርነቱ እናመልከዋለን። የአምልኮ፣ የውዳሴ፣ የአድናቆት ክፍል ሊኖረን ይገባል። ምስጋና ማለት እግዚአብሔር ስላደረገልን ነገር ውለታውን እያሰብን ማክበር ማለት ነው። ለእግዚአብሔር የምስጋናን መስዋዕት ሰዋ፣ ለልዑልም ስዕለትህን ስጥ፣ በመከራ ቀን ጥራኝ አድንሃለሁ፣ አንተም ታከብረኛለህ ተብሎ እንደተጻፈው ምስጋናን የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ ከዚያ አለ ተብሎ ተጽፏል። እግዚአብሔር የምስጋናን መስዋዕት ከኛ ይፈልጋል። ለስሙ የሚሆኑ የምስጋናን መስዋዕት የከንፈራችንን ፍሬ ለእርሱ እናቀርብ ተብሎ እንደተጻፈው ዕብራውያን 13 ላይ እግዚአብሔር የምስጋናን መስዋዕት ሊያሸት ሊቀበል ይፈልጋል። ሁል ጊዜ ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ ተብሎ የተጻፈው ስለዚህ ነው። ሁል ጊዜ ስለ ሁሉ እግዚአብሔር ሊመሰገን ይገባዋል። ኤፌሶን 5:20 ላይ ስለ ሁሉ ሁል ጊዜ እግዚአብሔር ሊመሰገን ይገባዋል። ሁለተኛው የጸሎታችን አቅጣጫ ስለ ራሳችን እንጸልያለን። ስለ ግል ሕይወታችን፣ ስለምንፈልገው ወይንም ስለሚያስፈልገን ነገር ፍላጎታችንን በእግዚአብሔር ፊት እንገልጻለን ማለት ነው። ጸሎት ማለት ፍላጎትን ለእግዚአብሔር መግለጽ ማለት እኮ ነው። በልመና መልክም፣ በጥያቄ መልክም፣ በአክብሮት በስግደት መልክም ወይም በሌላ መልክ ለእግዚአብሔር ፍላጎታችንን መግለጽ ማለት ነው ጸሎት ማለት። ስለዚህ እኔ እግዚአብሔርን ከማምለክ ከማወደስና ከማድነቅ ወይም ከማመስገን ቀጥዬ ስለ ራሴ የሚፈልገውን ነገር በእግዚአብሔር ፊት በጸሎት አቀርባለሁ ማለት ነው። ይሄ የተገባ ነው። ሶስተኛው የጸሎት አቅጣጫ ስለ ሰዎች ሁሉ የምልጃ ጸሎት፣ ምልጃ ይባላል፣ intercession። ማላጆች ብፁዓን ናቸው። አጠገባችን ካሉት ሰዎች ወይም ከቤተሰብ አባሎቻችን ጀምሮ በዙሪያችን፣ በጎረቤቶቻችን ወይም ደግሞ በከተማችን፣ በአገራችን ያሉትን አካተን እስከ ምድር ዳርቻ ድረስ በምልጃ ጸሎት መዝለቅ እንችላለን። መንፈስ ቅዱስ ወደ ልባችን የሚያመጣቸውን ልዩ ልዩ ሰዎች ወደ እግዚአብሔር ፊት በምልጃ እያቀረብን እንጸልያለን። አንደኛ ጢሞቴዎስ ምዕራፍ 2 ላይ ምልጃና ጸሎት ምስጋናም ስለ ሰዎች ሁሉ ስለ ነገስታትም ስለ መኳንንትም እንዲደረጉ እመክራለሁ ይላል ሐዋርያው ጳውሎስ። ለምን? ምክንያቱም ሰዎች ሁሉ ሊድኑ እውነቱንም ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት ይህ መልካምና ደስ የሚያሰኝ ነገር ነው። መልካምና ደስ የሚያሰኝ ምን? ምልጃ። ኢዮብም ስለ ወዳጆቹ ጸለየ፣ ማለደ ማለት ነው። እግዚአብሔርም ምርኮውን መለሰለት። ስለ ወዳጆቻችን ስለ ሰዎች ሁሉ ስንጸልይ ትልቅ ስራ ይሰራል፣ የእኛ ምርኮ ይመለሳል በዛው። ስለዚህ ለሌሎች ሰዎች፣ ስለ ዘመዶቻችን፣ ስላልዳኑ ሰዎች፣ በልዩ ልዩ ችግር ስላሉት፣ ስለ ቤተክርስቲያን አገልጋዮችና እረኞች፣ ስለ ቅዱሳን ሁሉ፣ ስላልዳኑ ሰዎች፣ ስለ አገር መሪዎች በእግዚአብሔር ፊት የምልጃ ጸሎት እንድንጸልይ አደራ ተብለናል። ማላጆች ብፁዓን ናቸው። ስለ ሌሎች ሆን ብለው ጉልበታቸውን የሚያንበረክኩ በእግዚአብሔር ፊት የሚቃትቱ የሚማልዱ ወገኖች የተባረኩ ናቸው። በእግዚአብሔር ፊት የተከበረ ጸሎት ነው የምልጃ ጸሎት። አራተኛውና የመጨረሻው የጸሎት አቅጣጫ የአማኝ ጸሎት መንፈሳዊ ውጊያ ይባላል፣ ወይንም መንፈሳዊ ጦርነት። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ተብሎ እንደተጻፈው ኤፌሶን 6 ላይ። ይህንን የጸሎት አቅጣጫ መርሳት አንችልም። ትልቅ ስራ የሚሰራበት የጠላታችን የዲያብሎስ ሽንገላ የሚፈርስበት የጸሎት አቅጣጫ መንፈሳዊ ውጊያ ይባላል። Spiritual battle። መንፈሳዊ ውጊያ ብርቱ የጸሎት አቅጣጫ ነው። ምክንያቱም በሰይጣን እንዳንታለል ሐሳቡን አንስትምና ተብሎ ተጽፏል። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በእናንተ ዙሪያ ይዞራልና በእምነት ጸንታችሁ ተቃውሙት። ዲያብሎስን ተቃውሙ ከእናንተም ይሸሻል ተብሎ ተጽፏል። ካልተቃወምነው በጉርብትና ይኖራል ማለት ነው። ቅርባችን ሆኖ ሳይሸሽ ይኖራል ማለት ነው። ዲያብሎስ ምንድነው ስራው? ዲያብሎስ ሌባ ስለሆነ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋም እንጂ ስለሌላ አይመጣም ተብሎ ተጽፏል። የማረድ፣ የማጥፋት፣ የማፍረስ፣ የመስረቅ ስራ ሊሰራ ነው ወደ ሰዎች የሚቀርበው። ሌላ አጀንዳ የለው። ትልቁ አጀንዳ የእግዚአብሔርን ስራ መቃወምና የሰዎችን ሕይወት ሰርቆ ማጥፋት ነው። ይሄ የዲያብሎስ አብይ አጀንዳ ነው። ይህንን በማስተዋል ሽንገላውን፣ ሽንገላ ማለት ተንኮልና ክፋት የሞላበት የተቀነባበረ አጀንዳ ማለት ነው። ኤፌሶን 6 ላይ እንደምናነበው ይህንን የዲያብሎስን ሽንገላ ለመቃወም የሚያስችለንን መንፈሳዊ ጦር ዕቃ ይኸውም የእግዚአብሔር ቃል ነው፣ መታጠቅ ግድ ነው። መጋደላችን ከደምና ከስጋ ጋር ወይም ከሰዎች ጋር አይደለምና፣ ነገር ግን ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራም ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን ታጥቃችሁ በእምነት የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም እግሮቻችሁ በመዘጋጀት ተጫምተው ቆሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘውትር በመንፈስ ጸልዩ። ዘወትር በመንፈስ ጸልዩ። በነገራችን ላይ ጸሎት ከጅምር እስከ ፍጻሜ ድረስ የሚደረገው በመንፈስ ቅዱስ ኃይልና እርዳታ ነው። እንዴት እንድንጸልይ እንደሚገባን አናውቅም። መንፈስ ድካማችንን ያግዛል፣ እንደ እግዚአብሔር ፈቃድ ይቃትትልናል፣ እኛም እንድንጸልይ ኃይል ይሰጠናል። ስለዚህ በጸሎት ጊዜ በመንፈስ ቅዱስ መደገፍ ብርቱና ወሳኝ ነገር ነው። እንግዲህ በዚህ አይነት የጠላትን ስራ በመቃወምና በመፋለም እስከ መጨረሻው እንዘልቃለን። ሳታቋርጡ ጸልዩ። ጸሎት የማይቋረጥ ብርቱ መንፈሳዊ ልምምድ ነው። ሌሎች ብቻ እንዲጸልዩልን የምንተወው ነገር አይደለም። አሁን ሌሎች በምልጃ እንዲጸልዩልን፣ በጸሎት እንዲረዱን፣ ስለ እኛም ጸልዩ ተብሎ እንደተጻፈው ልንነግራቸው እንችላለን። ግን እኛም የጸሎት ሰዎች መሆን አለብን። ላለመጸለይ ምንም ምክንያት ማቅረብ አይቻልም። በውክልና እንደማይተነፈስ ሁሉ በውክልና ብቻ መጸለይ ወይም ሌሎችን በማጸለይ መኖር አይቻልም። ሌሎች ሊጸልዩልን ይችላሉ። እኛም ስለ ሌሎች እንጸልያለን። ግን እኛም የጸሎት ሰዎች መሆን አለብን። እንግዲህ ለእግዚአብሔር ምስጋና ጸሎት በማድረግ፣ ስለ ራሳችን ጉዳይ በእግዚአብሔር ፊት ፍላጎታችንን በመግለጽ፣ ስለ ሌሎችም በምልጃ ጸሎት በመትጋት ጠላታችንን ዲያብሎስን አሰራሩን በመንቃት መቃወምና ስራውን ማፍረስ ማበላሸት፣ መንፈሳዊ ውጊያ ውስጥ መትጋት ብርቱ የሆነ የአማኝ የጸሎት ሕይወትን ይመለከታል። ሁላችንም ሳናቋርጥ በትጋት ዘወትር በመንፈስ መጸለይ እንድንችል እግዚአብሔር ጸጋውን ያብዛልን፣ የጸሎት ሰዎችም ያድርገን። አሜን።